እንዝናናለን፣ እንማራለን፣ እንደመማለን፣ እንቆጫለን፣ ራሳችንን እናያለን። ከዚህ ሀሳብ በመነሳት የሚከራዩ አማትና ሌሎቹ ከተሰኘ መጽሐፍ ካገኘሁት በትረካ መልክ ላቀርብላችሁ ወደድኩ። ጎርፍና ግፍ። ሰሚ ካጡ የሶማሌ ተረቶች አንዱ እንዲህ ይላል። አንድ ሰው የጠፋች የአካባቢውን ግመል ፍለጋ ጫካ ይገባል። ከብዙ ፍለጋ በኋላ ያቺን ግመል አግኝቶ ከተማ ገባና ግመሏን ለባለቤቱ ሳይመልስ ሀሳቡን ቀይሮ ራሱ ያልባትና ይጋልባት ጀመር። ግመሏን ከአውሬ ለማዳን ጫካ ገብቶ የነበረው ሰውዬ እርሱ ራሱ ግመሏን መውሰዱ ብዙዎችን አስገረማቸው። ትንሽ ቆየና ከዚያች ከአንዷ ግመል ወተት እያለበ በግመሏ ላይ ተቀምጦ እየዞረ ለአካባቢው ሰው ወተት መሸጥ ጀመረ። ነገር ግን የግመሏ ወተት በአንድ ጊዜ ሀብታም ሊያደርገው አልቻለምና ሌላ ነገር አሰበ። በወተቱ ውስጥ ውሃ እየጨመረ ቀላቅሎ መሸጥ። ሰውም ምነው የሰውዬው አመሉም ወተቱም ተቀየረሳ እያለ ዝም ብሎ ይገዛ ጀመር። ሰውየውም በግመል ወተቱ ላይ የሚጨምረውን ውሃ እያበዛው የግመሉም ቁጥር እየጨመረ ሄደ። እየቆየም በግመልና በግመል ወተት ከሚታወቁት የሀገሩ ነጋዴዎች በላይ እኔ ነኝ ያለ ቢጠሩት የማይሰማ ሀብታም ሆነ። የአካባቢው ሰዎችም ይህ ሰው ትናንት ምንም አልነበረውም፣ የጠፋ ግመል ሲፈልግ ጫካ ገባ፣ ተመልሶ መጣ፣ ከተማ ገባ፣ በአንድ ጊዜ ተመነደገ እያሉ ይገረሙ ነበር። ወተት ብቻ ሽጦ እንዴት በ2 ዓመት 300 ግመል ሊገዛ ቻለ የሚለው የሕዝቡ ሁሉ ወሬ ሆነ። ሰውየው ግን ምንም አልመሰለውም። በወተቱ ውስጥ ውሃ እየጨመረ ቀጠለ። እንዲሁም እበላባይ ቱልቱላዎችን ቀጠረና የእርሱ ወተት ሰው ጠጥቶ የማያውቅ መሆኑን እንዲለፈልፉ አደረገ። አንዳንድ ጊዜ እንዲሁም ወተቱን ለመልኩ ብቻ ይጨምርበትና የቀረውን ውሃ እያደረገ ነበር። አረ ህዝቡ እያማረረ ነው። በአንድ በኩል በድንገት ተነስተ ከተማ ገብተ ቢጠሩ የማይሰሙ ሀብታም ሆንክ። ይህንን ስንታገስ ደግሞ ወተቱን ቀንሰ ውሃውን እያበዛ መሸጥ ጀመርክ ሲሉት፣ ተዉት እባካችሁ፣ ለመሆኑ የኔ ወተት ከመግዛት ውጪ ህዝቡ ምን አማራጭ አለው ይል ነበር። በወተቱ ውስጥ የሚጨምረው ውሃ እየበዛ ግመሎቹም እየበዙ ሄዱ። ግመሎቹም ሀገሩን ሞሉት። የሚያድሩበትና የሚግጡበት ልዩ የከተማ መሬት ተሰጣቸው። ወንዝ ዳር የሚገኝ ለም መሬት። አንድ ቀን ከሸበሌ ወንዝ አጠገብ ግመሎቹን አሰማርቶ ከልጁ ጋር በአንድ ዛፍ ጥላ ስር አረፍ ብለው ሻይ እየጠጡ ነበር። በዚህ መሀል ከደጋ የዘነበ ዝናብ ወንዙ ሞላውና በግራና በቀኝ ተሰማርቶ የነበሩትን ግመሎቹን ጠራርጎ ወሰዳቸው። የጎርፉን ድምፅ ሰምተው አባትና ልጅ ከጥሻው ሲወጡ ግመሎቻቸውን ሁሉ ተወስደዋል። እሪታውን ሰምቶ የተሰበሰቡ የአገሩ ሰዎችም በአግራሞት የሆነውን ነገር ይመለከቱ ነበር። አየህ አሉት አንድ አዛውንት፣ ያው በወተቱ ላይ የጨመርክ የሸጥከው ውሃ ተጠራቅሞ ተጠራቅሞ ጎርፍ ሆኖ ግመሎቹን ወሰዳቸው። ግፍ እንደዚህ ነው። ሲሰራ ቀላል ይመስላል፣ የተጠራቀመ ዕለት ግን ጎርፍ ሆኖ ይወስዳል። ተው ብንልህ አልሰማ ብለህ ነበር። አንተ በግፍ ግመል ስትሰበስብ የግፍ ውሃ ሌላ ቦታ እየተሰበሰበ መሆኑ ረስተኸዋል። ቀን ጠብቆ ግን ይኸው ጎርፍ ሆኖ መጣ አሉት ይባላል።